ያልታጠበ እንባ፣ ልብ አንጠልጣይ ታሪክ በጥበብ ሉቅማን የተዘጋጀ። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። እንደተለመደው ዛሬም ቀኑ ነግቶ ነው ያገኘሁት። ቀኑ ደስ እንደሚል ተስፋ አድርጌ ቀኔን ጀምሬያለሁ። ሁሌም ጠዋት ስነሳ ራሴን ያስተማርኩት ነገር አለ። እሱም ስፖርት ነው። ዘውትር የማደርገው ነገር ነው። አሁን የስፖርት ሰዓት ነው። እየሰራው ሙዓዝ የሚል ጥሪ ሰማሁ። ከእህቴ ነበር ጥሪው። እህቴ ማለት እንደ እናት ያሳደገችኝ በጣም የምወዳት እናቴ ብዬ የምጠራትም እሷን ነው። አቤት ብዬ ስፖርቴን አቋርጬ ሄድኩኝ። የአባቴን ሰደቃ እንዳውጣ ልትልክኝ እንደሆነ ነገረች። እኔም ሰደቃ ሊወጣበት የተሰጠኝን ብር ይዤ ወደ አባቴ ጓደኞች ስራ ቦታቸው ጋር ሄድኩኝ። አባቴ በሕይወት እያለ አንድ ላይ ነበር የሚሰሩት። ስሄድ ሁሉም አልነበሩም። አንደኛውን ጓደኛውን ብቻ ነው ያገኘሁት። ልክ እንዳየሁት እንባዬን ለቀኩት። እሱም መጥቶ አጽናናኝ። ለምን እንዳለቀስኩ ማወቅ እስኪያቅተኝ ድረስ የተላኩበትን ጉዳይ ነግሬው ሰደቃውን እንዲሰጥለት ነግሬው ወደ ቤት ስመለስ እህቴም እያለቀሰች ነበር። አጠገቧ ሄጄ ለማጽናናት ሞከርኩ። አባቴ ትዝ ብሏት መሆኑ ገባኝ። ካጽናናኋት ኋላ ከውጭ ብር እንደተላከልኝ ነገረችኝ። የተላከውም ከእናቴ ነው። እናቴ ያለችው ውጭ ሀገር ነው። እኔ ደግሞ የላከችውን ብር መውሰድ በጣም ያስጠላኛል። እሷ እዚህ እያለች ትዝ የሚለኝ ጭቅጭቋና ለሚደርስባት መጥፎ ነገር እኛ ላይ ማሳበብ ትወድ ነበር። ከልጅነቴ ቂም ይዤባት ነበር ያደግኩት። ከልጆቿም ታዳላ ነበር። አባቴ ከሞተ በኋላ ለብዙ ጊዜ አላገባችም ነበር። እናም እኛን ምክንያት ታደርግ ነበር። አሁን ግን አግብታ ወደ ውጭ ወስዷታል። አንዳንዴ ትደውላለች። እኔ ደግሞ ማናገሩ ራሱ ይከብደኛል። አላህ ይቅር ይበለኝ። እህቴ ግን አታቀብኝም ነበር። ደወለች ስባል ምክንያት እየፈለግኩ አላናገራትም ነበር። ዛሬ ግን ናፍቃኝ ላናግራት ፈለግኩ። ዛሬ ላናግራት ወስኜ እናቴን ሳናግራት በጣም ነው ደስታ የተሰማኝ። እንደናፈኳትም ነበር የነገረችኝ። አናግሬያት ስጨርስ ስልኩን ለእህቴ ሰጥቻት ስወጣ የሰፈር ጓደኞቼ ምዝገባ እንደተጀመረ ነግረውኝ ሄጄም ተመዘገብኩ። ከትንሽ ቀናት በኋላም ተከፈተ። እናም ዛሬ ትምህርት ቤት ልሄድ ስለሆነ በጣም ደስ ብሎኛል። ዩኒፎርም ሳልለብስ ነበር የሄድኩት። ልክ class ስገባ አዳዲስ ተማሪ ብቻ ነበር class ኡን የሞሉት። አይኔ ግን ያረፈው በጓደኛዬ ነው። ቀጥታ እሱ ጋር ሄጄ ተቀመጥኩ። እሱም ተቀበለኝ። ከአዲሶቹ ተማሪዎችም ጋር አግባባኝ። ትንሽ እንደቆየን አስተማሪ ገብቶ እኛ ጋር መተዋወቅ ጀመረ። ሁላችንም 9ኛ class ተማሪዎች ነን። ለ high school አዲስ ነን። አዳዲሶቹ ተማሪዎች ብዙም አያስፈሩም። እናም እያወራንና እየቀለድን ሰዓቱ ሄደ። አሁን የመውጫ ሰዓት ደርሶ ወጣን። ዛሬ በመማሬ በጣም ደስ ብሎኛል። አሁን ወደ ቤት ታክሲ ይዤ ሄጃለሁ። ቤት ስገባ እህቴ አልነበረችም። ደክሞኝ ስለነበረ ጋደም ባልኩበት እናቴ የላከቻቸውን ዕቃ ይዛ ነበር የገባችው። ለእኔ ስልክ ነበር የተላከው። በጣም ደስ ብሎኛል። ከዚህ በፊት ስልክ አልነበረኝም። ከትንሽ በኋላ መሽቶ እኔ ቶሎ ተኛው። ከተኛው ከ10 ሰዓት በኋላ ተነሳሁ። ከጠዋቱ 1 ሰዓት ይላል። ስፖርቴን ሰርቼ ቁርስ በላሁ። ሌት ተቀን ልማዴ እንዲህ ነው። ቀናቶችም እላይ ላይ እየሄዱ ነው። ዛሬ ግን እንደ ቀልድ ትምህርት ከጀመረ 3 ወር ሆነን። እኔ ስልክ ከያዝኩኝ በኋላ ጸባዬ ተቀይሯል። ሴት ብቻ ሆኗል ስራዬ። Class የምቀመጠው እንኳ ከ famous ሴቶች ጋር ሆነ። ጓደኛዬም ጣል ጣል ስላረኩት ትቶኛል። በአንዴ class ኣችን ጭስ ሆኛለሁ። ከ famous ሴቶች ከሰሚራ ጋር በጣም ጓደኛ ሆነናል።
ከሰሚራ ጋር በቅርቡ ነበር የተግባባነው። አሁን አሁን ደግሞ ይበልጥ ተቀራርበናል። ትምህርት ቤታችን ኢስላማዊ የሆኑ ትምህርቶች ስላሉ ከሴት ጋር ማንኛውንም ቀረቤታ አይፈቅድም። ሰሞኑን ደግሞ አንድ ላይ መታየት አብዝተናል። እኔ ደግሞ የምታወቀው በሃይማኖቴ ብርቱ በመሆኔ ማንም በመጥፎ ነገር አይጠራጠረኝም ነበር። አሁን ግን በጣም ተቀይሬያለሁ። ሁሉንም ነገር ሳጠፋ ውስጤ ይታወቀኛል። ዛሬ ደግሞ እረፍት ሰዓት አንድ ላይ ወጥተን ቺፕስ ገዝተን የሚደብቀን ቦታ ላይ ተቀምጠን ቺፕሳችንን ይዘን መብላት ጀመርን። ሰሚራም እየሳቀች እንዲህ አለች፣ እኔ እናንተ ግን እንዴት እንደተግባባን በጣም ይገርመኛል ስትለኝ ትዝ አለኝ። እኔ እና እሷ የተግባባነው maths የቤት ስራ ሳንሰራ መጥተን አስወጥቶን፣ የሚገርመው ሁለታችን ብቻ ነበር ያልሰራነው። ለዛም ይመስለኛል እንዲህ እንድንግባባ ያደረገን። አሁን ተደውሎ class መድረሱን ተነገረን። ሁለታችንም ረስተነው አንድ ላይ ወደ class ስንሄድ አስተማሪ አየን። ከዛም እኔን ቢሮ ይዞኝ ገባ። መምህሩ ወደ ቢሮ ይዞኝ የገባው ከሴት ጋር ስላየኝ ነው። ግን በጣም ገርሞታል እኔን ከሴት ጋር በማየቱ። ከዛም የምክር ማታ ወረደብኝ። ግን ምንም ሊሰማኝ አልቻለም። ያኔ ቢሆን ግን በጣም ነበር የሚሰማኝ። አሁን ምንም ሊሰማኝ አልቻለም። ልቤ ደርቆ ይሆን? ብቻ በራሴ ለውጥ እየተገረምኩ ነው። ከቢሮ ስወጣ ተደወለ። በጣም ገረመኝ። 40 ደቂቃ ሙሉ እኔን ሲመክር ነበር። የቀረውን class ተምሬ ወደ ቤት ስሄድ መንገድ ላይ ሰሚራን አየኋት። እኔን እንደምትጠብቅ ስለገባኝ ወደ እሷ ሄድኩ። አንድ ላይ መሄድ ስንጀምር ቢሮ ውስጥ ምን እንደመከሩኝ እያሾፍኩ ነገርኳት። በጣም ነበር ስስቅ የነበረው። ስትስቅ ደግሞ በጣም ታምራለች። እያወራኋት አይኗ እስኪወጣ ነበር የሚመለከታት። እየሄድን ታክሲ ቦታ ደረስን። ሰፈራችን ይለያያል። የእሷ ከኔ በጣም ይርቃል። ታክሲ ይዤ ወደ ቤት ስሄድ እህቴ ምሳ ቀርባ ነበር። ምግቡን ልበላ አፌ ውስጥ ስከተው እንዴት ልዋጠው? ምግብ የሌለ ዘግቶኛል። እህቴ ገርሟት ዝም ብላ ተኛለች። እህቴ ግን በጣም ወዴን ትረዳዋለች። እንደ መሳቅ ብላ ምግብ ዘግቶህ ነው ስትለኝ ምን ይዋጠኝ? እንደምንም ብዬ በልቼ ከሰዓት ጓደኞቼ ጋር ውዬ ማታ ቤት ገባሁ። ማታ ላይ እራት ሳልበላ ነበር የተኛሁት። ሰሚራን ብቻ ነው ሳስታውስ የዋልኩት። እስኪ ነጋልኝ መከራዬ ላይ ነው። ምሽቱን ባልተኛም ነግቶልኛል። ዛሬ ከጠዋቱ ትምህርት ቤት ለመሄድ ዩኒፎርሜን ለባብሼ ስወጣ እህቴ አይታኝ መለሰች። ቁርስ አልበላሁም ነበር። ሳታኝ ነበር መውጣት የፈለግኩት። ምግቡን እንዴት አድርጌ ልመገብ? ልክ አንዴ ስጎርስ ሰሚራ አይኔ ላይ ድቅን ትላለች። እንደምንም ብዬ በልቼ ሳልጨርስ ተነሳሁ። እህቴ በጣም ተገርማብኛለች። የጸባይ መቀየር ግርም ብሏታል። ሌላ ጊዜ አርፍጄ ነበር የምነሳው። ቁርስ ሳልበላ ወጥቼ አላቅም። ዛሬ ግን ገና ሳይነጋ ተነስቼ ለመሄድ ስሞክር ማየቷ ነው እንዲህ ያስገረማት። ልክ ለመሄድ ተነስቼ የታክሲንም ወስጄ ልሄድ ስል እህቴ ሙዓዝ ብላ ጠራችኝ። ስመለስ ደብተሮቼ እንዳለ ረስቼ ነበር የወጣሁት። ለዛም ነው የጠራችኝ። ለራሴ ምን እንደነካኝ ግራ ገብቶኛል። ደብተሮቼን ይዤ ወደ ትምህርት ቤት ስሄድ ብዙ ተማሪዎች አልነበሩም። በጊዜ ስለሄድኩኝ የትምህርት ቤታችን መናፈሻ ቦታ ላይ እስኪደወል ድረስ ተቀመጥኩ። ንፋሱ የሌለ ደስ ይል ነበር። በተቀመጥኩበት በሐሳብ ገብቼ ሳለ ተደወለ። አንድ ሸክም ቀለለልኝ። ሰልፍ ስናደርግ በአይኔ ሰሚራን ስፈልጋት አልነበረችም። እሷ ልክ እንደኔ ሁሌም አርፍዳ ነው የምትመጣው። ተሰልፈን class ገባን። አንደኛ ላይ maths ነበረን። እኔ ደግሞ maths አንድ ቀን እንኳ ገብቶኝ አያውቅም። ከ class ለመፎረፍ ስወጣ ሰሚራ ፊት ለፊቴ ድቅን አለች። ተንተባትቤ ነበር ያወራኋት። ጨብጫት አላቅም። እሷም እንደዚያው ጨብጣኝ አታውቅም። በሃይማኖታችን በጣም ክልክል ስለሆነ እሷም የበፊት ማንነቷ በሃይማኖቷ ጽኑ ላይ ነበረች። አሁን ሁለታችንም ብንበላሽም ወደ መጨባበጥ ቦታ ግን አልደረስንም። ለመፎረፍ ያቀድኩት ሐሳቤን ቀይሬ ወደ class ተመለስኩ። እየተማርን እያለ unit leader ኡ መጥቶ ሙአዝ አንዴ እፈልግሃለሁ አለ። ቢሮ ይዞኝ ሲሄድ የሌለ ልቤ ሲመታ ነበር። እህቴ መጣለች። እህቴ መምጣቷ ግራ አጋብቶኛል። እሷም ናት ያስጠራችኝ። ከዛ ወደ አዳማ በስራ ጉዳይ ልትሄድ መሆኑን ነግራኝ ተሰናበተችኝ። ከዛም ወደ class ሄድኩኝ። ሶስተኛ period ላይ ነበር። አስተማሪው ጨርሶ ወጡ። እረፍት ሰዓት ሲደርስ እንደለመደብን እኔና ሰሚራ አንድ ላይ ወጥተን ወደ ቦታችን ሄደን ተቀምጠን እስከ ወራት ነበር የጨነቀኝ። ማውራት ስትጀምር የሌለ ደስ ይለኛል። ደግሞ ስትስቅ ታምራለች። ትንሽ እንደቆየኝ ተደወለ። ከመቼው እንደተደወለ ገርሞኛል። እንደ ትላንት ዛሬም አስተማሪ እንዳይዘን ተለያይተን ገባን። 3 period ይቀረናል። ሰሚራ ደግሞ ከሌላ ወንዶች ጋር ስታወራ ነበር። በጣም የበሸኩት። በተፈጥሮ ቅናተኛ ነኝ። ትንሽ ነገር እንደቀና ያደርገኛል። ከዛም የቀረውን class እንዴት እንደተማርኩት አላቅም። ብቻ አሁን ተደውሎ እየወጣሁኝ ነው። ከሰሚራ ጋርም ውጭ ተገናኝተን አንድ ላይ መሄድ ጀመርን። ከዛም ሰሚራ ዛሬ ስለ ራሴ ልነግርህ እፈልጋለሁ አለች። ደስ ይለኛል አልኳት። ከዛም አባቷ ሁለት ሚስት እንዳለውና የእሷን እናት እንደፈታት ነበር የነገረች። በህይወቷ ብዙ ነገር እንደተጎዳች ነበር ያስረዳች። የሌላ አንጀቴን በላችሁ። ዛሬ መንገዱን ማጥሮ የታክሲ ቦታ ደረስን። ከዛም እኔ ወደ ቤት ሄድኩኝ። ቤት ስሄድ ለካ ቅድም እህቴ ከሀገር መውጣቷን ነግራኝ ነበር። ባለቤት ሰፍቶኝ የምሆነው ነበር ያስጠላኝ። በተለይ ዛሬ ቀኔን ያሳመረችው ሰሚራ ነበረች። ከምንም በላይ ለእኔ ግልጽ መሆኗ ሌላ ነገር እንዳስብ አድርጎኛል። ምሽቱን ያለ እህቴ ያሳለፍኩት ገና ዛሬ ነበር። ከዚህ በፊት ልጅም ስለነበርኩኝ ጥላኝ ሄዳኝ አታውቅም። አሁን ትልቅ አድርጋ ስለምታስበኝ ደስታ ይሰማኛል። አሁን ነግቶ ለራሴ ቁርስ ለመስራት ተነስቼ ሽር ጉድ እያልኩኝ ነው። በልቼም ወደ ትምህርት ቤት ሄድኩኝ። ዛሬ እንደለመደብኝ አርፍጃለሁ። ተቀጥቼ ነበር የገባሁት። ሰሚራ አልነበረችም። ቁዝም ብዬ ነበር የተቀመጥኩት። እስከ ሶስተኛ class እሷን ስጠብቃት ልትመጣ አልቻለችም። የሌለ ድብርት ፊቴ ላይ ይነበባል። ጓደኛዬም ጋር ስሄድ ፊቱን ጥሎት ነበር። አልፈርድበትም። እስከ ዛሬ የታለህ ያላልኩት ዛሬ እሷ ስለሌለሽ ብቻ እንደተጠጋሁት ገብቶታል። ንፋስ ወዳለበት ቦታ ሄጄ ስለ ራሴ ማሰብ ጀመርኩ። ምን አይነት ሰው ነው የሆንኩት? ሰሚራ ሁሉን ነገር አዘናግታኛለች። ካላየኋት መዋልም ይከብደኛል። ዛሬ ቀኑን እንዴት እንደማሳልፈው አላውቅም። እረፍቱን ያለ ሰሚራ በጣም ያስጠላ ነበር። እረፍት አልቆ class ስገባ ሰሚራ በቦታዋ ተቀምጣ ነበር። ማመን ከብዶኛል። ከዛም ቆሜ ለብዙ ሰዓት እሷ ላይ ፈዘዝኩባት። እሷም ሳቋን ለቀቀችው። ተማሪዎቹም መጠቃቀሻ እስከሆን ድረስ ነበር የተፋጠጥነው። ዛሬ በጣም አርፍዳ ስለነበረ ነው 3 class የቀጧት። ወደ ቤት ሰዓት እኔ ነበር ቀድሜያት የጠበኳት። እናም ዛሬ ምሳ አብረን እንድንበላና በዛው ቤታችንን እንድታየው ጠየኳት። ወዲያው እሺ አለችኝ። ዛሬ አንድ ላይ ተሳፍረን ስንሄድ የማይታመን ነበር። ሰፈራችን ድረስ ታክሲው አድርሶን ቤት ደርሰናል። ቤታችንን ስታዩ እንደተገረመች አይኗ ላይ ይታያል። ሳሎን አስቀምጫት ልብስ ቀያይሬ ምግብ አንድ ላይ ሆነን እንድንሰራ ጠየቀችኝ። ከዛም አንድ ላይ ሰርተን በላን። ከበላን በኋላ በወሬ መጫወት ጀመርን። ስለኔ ያላትን አመለካከት ለመጠየቅ ጓጉቼ ጠየኳት። እሷም አይኔን እያየች አንተ ማለት ለሁሉም ሰው የወንድምን እዝነት ትሰጣለህ። ለመጀመሪያ ጊዜ የቀረብኩትም አንተን ነው፣ ንጹህ ልብ ስላለህ አለች። የዛኔ የሚይዘውን ነገር ነበር ያጣሁት። ስለ ጓደኞቼም ጠይቂያት ስታወራ እንባዋ ከየት እንደመጣ ሳላውቅ ማልቀስ ጀመረች። ቀጥታ ነበር ያቀፏት። ከዚህ በፊት ግን ነክቻት እንኳን አላቅም ነበር። በደመ ነፍስ ነበር ያቀፍኳት። ይህ ሁኔታ የእሷንም ገርሟታል።
ቢሆንም ደስ ያላት ትመስላለች። ስለ ጓደኞቿ ከነገረችኝ ጀምሮ ጠላቶች ሆነዋል። እናም ሲመሻሽ ወደ ቤት ሸኝቻት ሄደች። ስሸኛት ስመለስ ስለ እህቴ እያሰብኩ ነበር። ጭራሽ እረስቻታለሁ። ዛሬ እንኳን ሳትመለስ አትቀርም። በጣም ናፍቃኛለች። እቤት እንደገባው ለእሷ መቀበያ ቤቱንና ምግብ ማዘጋጀት አለብኝ። እንዳሰብኩትም አዘጋጅቼ እየጠበኳት ነው። መጠበቅ እስኪሰለቸኝ ቆይታብኛለች። መሽቶ ሰዓቱም ሄዷል። ዛሬ ነበር እመጣለሁ ያለችኝ። ስልኳም አይሰራም። በጣም ተጨንቄያለሁ። እናም በጣም መሽቶ እንቅልፍ ወስዶኛል። ስነቃ ግን ቤቱ ጫጫታ ሞልቶት ነበር ያገኘሁት። ልቤ ሁለት ቦታ ነበር የተሰነጠቀው። ግን እንደፈራሁት መጥፎ ነገር አልተፈጠረም። እህቴ ከጓደኞቿ ጋር ነበር ተሰብስበው የመጡት። በሰላም እህቴ ስለተመለሰች ደስ ብሎኛል። ማታ አርፍደው ነበር የመጡት። የቤት ቁልፍም ለብቻው አላት። እኔ ተኝቼ ነበር ያገኙኝ። ዛሬ ቀኑ ቅዳሜ ስለሆነ ትምህርት ቤት የለም። የቅዳሜና የእሁድ ቀናት በግድ ነው መሽቶ የሚነጋልኝ። ዛሬ ደግሞ ቅዳሜ ነው። አሱር አዛን ብሎ ወደ መስጂድ ገባሁ። እናም ከሰገድኩኝ በኋላ ሐዲስ የሚያነቡት አባት ማስተማር ጀመሩ። እኔም ወደ እነሱ ጠጋ ብዬ ደርሱን መከታተል ጀመርኩ። ግን ጊዜን ለማቃጠል ነበር ወደ እነሱ ጠጋ ብዬ መማርን የፈለኩት። በዛ ሰዓት ግን አንድ ቃል ጎላ ብሎ ተሰማኝ። ልቤ ውስጥ ገብቶ የሚነካከኝ ይዟል። ቃሉም ጌታህን ለፍጡር ብለህ እንዳትተው የሚል ነበር። የተናገሩት ለእኔ የነገሩኝ ያህል ነበር የተሰማኝ። የተቀመጥኩበትም ጊዜ ለማቃጠል ነበር። ግን ይህችን ቃል ተሸክሜ ወደ ቤት ሄድኩኝ። ዛሬ እህቴም ቤት ነች። ዛሬ ቀኑ ደስ ይላል። እራቴንም ሰርታ ጠበቀች። በልቼ አልጋዬ ላይ ስተኛ ያች ቃል ተመልሳ ትዝ አለችኝ። ጌታህን ለፍጡር ስትል እንዳትተው የሚለው ቃል። እኔ ግን ጌታዬን ለፍጡር ስል እያጣሁት ነው። ይህ ቃል እንዲህ ሊሰማኝ የቻለው ከእኔ ስለሚገናኝ ይመስለኛል። ምሽቱ እንደምንም ነግቷል። ዛሬ ደግሞ በጠዋቱ ደብሮኛል። አንደኛ ቀኑ እሁድ ነው። ዛሬ ትምህርት ቤት መሄድ የለም። ይጨንቃል። ቁርስም አልበላልኝ። እህቴ ደግሞ ከጓደኞቿ ጋር ስለሆነች ልብም አትለኝም። ከእነሱ ጋር ቁጭ ብዬ የሚያወሩትን ስሰማ ሰዓቱ መሄድ ጀመረ። እናም ቀኑ መሸ። እስኪ ነጋ መከራ ነው። ቢረዝምም ነግቷል። ትምህርት ቤት ቶሎ ነበር የሄድኩት። ዛሬ ሰሚራም ቶሎ መጣለች። ትምህርት ቤት መግቢያው ጋር ነበር የተገናኘ ነው። ልክ እንዳየኋት ያች ቃል ትዝ አለች። ጌታህን ለፍጡር ብለህ አትተው የሚለው ቃል። እና ግን ሰሚራ ገና ሙአዝ ስትለኝ ሁሉን ነገር ያስረሳኛል። ናፍቃኝ ነበር የተለያየ ነው። ለሁለት ቀን ብቻ ነበር፣ ግን ሁለታችንም ተነፋፍቀናል። ያስፎግርብናል። Class ከተማርን በኋላ እንደተለመደው እረፍት ሰዓት አንድ ላይ ነበረን። ቦታችን ጋር ተቀምጠን ወሬ ጀመርን። የሆነ ሰዓት ላይ ሁላችንም ዝም አለን። አይኗን ማየት ጀመርኩ። እሷ ደግሞ ግራ የተጋባች ትመስላለች። በቃ ተደወለ እንሂድ አለችኝ። የፈራች መሰለኝ። በነጋታው ደግሞ እረፍት ሰዓት ከጓደኞቿ ጋር ሄደች። እኔም ባላየሁኝ ብቻዬን ተቀመጥኩ። ትንሽ እንደቆየው አዚዛ አጠገቤ መጣ ተቀመጠች። አዚዛ ማለት የክላሳችን ጸባይኛና ቆንጆ የምትባል ሴት ነች። ደብር ሆኖ ብቻህን አለች። አይደለም አልኳት። ከዛም ማውራትና መቀላለድ ጀመርን። ከዛም ሰሚራ መጣ፣ አንድ ላይ አየችን። ምንም ሳትል class ገባች። ሲደወል ከአዚዛ ጋር ወደ class ስንገባ ሰሚራ በጣም ነበር የደበራት ስታየኝ። ሁሉንም class ተምረን ስንወጣ ሰሚራን ቀድሜያት ወጥቼ ጠበኳት። ከርቀት ስታየኝ ቀስ ብላ መምጣት ጀመረች። እኔ ጋር ደርሳ ላናገራት ስፈልግ እሷ ግን ሳትፈልግ ነበር ያናገረች። ለምንድን ነው በደንብ የማታናግሪኝ ስላት ትንሽ አሞኝ ነው አለች። እኔ ሳወራ እሷ ስታዳምጥ አንድም ነገር ሳታወራ ምንለያይበት ቦታ ጋር ደረስን። ዛሬ ገና አኩርፋኝ ስንለያይ በታክሲ ተሳፍሬ ወደ ቤት ሄድኩኝ። የሌለ ደብሮኝ ተቀምጫለሁ። ስልኬን የት እንዳረኩት አላቅም። ስልኬ ያስጠላኛል። ሰሚራ ስልክ ስለሌላት ነው። እናቴ ደውላ ታጣኛለች። የገዛችልኝም እሷን እንዳወራበት ነው። እኔ ግን ስልኬን ጭራሽ የት እንዳለ አላውቀውም። የዚህ ሁሉ ምክንያት ደግሞ ሰሚራ ነች። ምክንያቱም ወድጃታለሁ። ሁሉንም ነገር አዘናጋችኝ። ነገ እንደምወዳት ልነግራት ወሰንኩኝ። በነጋታውም ወደ ትምህርት ቤት ስሄድ ልነግራት ተዘጋጅቼ ነው የሄድኩት። Class ከገባም በኋላ ሳያት ፊቷን ጥላ ነበር የምታናግረኝ። እረፍት ሰዓት ላይ ወጥቼ እሷ ጭራሽ አልወጣችም። በግድ ሳትፈልግ ጠርቼ አስወጣኋት። ወደ ቦታችን ይዣት ሄጄ እንደምወዳት ልነግራት በጣም ፈራሁ። ሐሳቤን ቀይሬ በቃላት ማሳሳቅ ጀመርኩኝ። ኩርፊያዋንም አነሳችልኝ። ዛሬ እኔም እሷም ደስተኛ ነበርን። እንደምወዳት ግን ለመናገር ፈራሁ። ወደ class ስንገባ አስተማሪው አየኝ። ዛሬም በድጋሜ ከሴት ጋር አየኝ። ቢሮ ይዞኝ ገብቶ ለመጨረሻ ጊዜ ማስጠንቀቂያ ሰጠኝ። የምክር ማዕትም አወረደብኝ። በትምህርቴም ቀንሻለሁ። ሰሚራ ያላደረገችኝ ነገር የለም። ወደ ቤት ስንመለስ ቀድማ የጠበቀችኝ እሷ ናት። ከዛም እንደተለመደው እስከምንለያይበት ቦታ ላይ አንድ ላይ ሆነን ሄድን። ትምህርት ቤት ሊዘጋም ትንሽ ቀናት ነው የቀሩት። ሲዘጋ ምን እንደሚውጠኝ አላቅም። እቤት እንደገባው እህቴ ስልክ ስታናገር ነበር። ከእናቴ ጋር መሆኑ ገባኝ። ከኔም በስልክ ተገናኝተን ወደዚህ መጣ ልታየን መሆኑ ነገረችኝ። እናቴ ባወራችኝ ቁጥር ትዝ የሚለኝ በልጅነት ዓይኔ ያፈሰስኩበት እንባ ነው። አባቴ ከሞተ ጀምሮ ሕይወቴ ከእንባ ተሳስሮ ነበር። የአባቴን ቦታ የሚሸፍን ማንም ሰው አልነበረም። እናቴ ትውልድና እድገቷ ገጠር ነበር። እኔን ለመረዳት ጊዜ አልነበራትም። እኔም ጉዳቷን አልረዳትም ነበር፣ ምክንያቱም ልጅ ነበርኩ። ችሎታዬ ብዙም አይደንቃትም። ከቃሎቿ ትዝ የሚለኝ አታውቅም የሚለውን ቃል ነው። ምንም አታውቅም ትለኝ ነበር። እኔ ደግሞ በጣም የሚጎዳኝ ቃል ይሄ ነበር። ባጠፋው ቁጥር ሳገባ እንዴት ልትሆን ነው ትለኝ ነበር። ካገባች በኋላ ውጪ ይዟት ከሄደ ጀምሮ ነፃ ሆኛለሁ ማለት ይቻላል። እናቴ ደግሞ በጣም ፈታ ያለች ነች። ሕይወቴን ያሳመረችልኝ አንዷ እህቴ ነች። ይሄ ሁሉ ትዝ ያለኝ እናቴ ልመጣ ነው ስላለችኝ ነው። እናቴ ትጎዳኛለች ለማለት ይከብደኛል። ምክንያቱም እናቴ ነች። ሁሉንም ህመሞች ረስቻቸዋለሁ። ናፍቀኝ ነበር። ስለምትመጣ ደስ ብሎኛል። ትምህርት ቤት ከሰሚራ ጋር በእረፍት ሰዓት ስንገናኝ ታሪኬን እንዳለ ነገርኳት። እንባዬ እየወረደ ነበር የነገርኳት። እሷም ጥምጥም ብላ አቀፈችኝ። ስታቅፈኝ ማመን ነበር ያቃተኝ። ተቃቅፈን ለብዙ ሰዓት ሳለቃት እንደዚያው ቆየን። ኋላም ቀድማ ከእቅፍ የወጣችው ሰሚራ ነች። ሰሞኑን ሰሚራና እኔ በጣም ተቀራርበናል። የኔን ሚስጥር ከኔ በላይ ማወቅ ጀምራለች። የሚያስጠላው ነገር ቢኖር ትምህርት ቤት ሊዘጋ ነው። ቀናቶች ብቻ ነው የቀሩት። የቀሩንን ቀናት እየቆጠርኩኝ ነው። ሰሚራ የምትበላ ቢሆን ኖሮ በልቻ ትገላገል ነበር። ቀናቶች በራሳቸው መንገድ አዘውን ይሄዳሉ። ወደ ኋላ ተመልሰን በትዝታ ካልሆነ ልንመልሰው አንችልም። ዛሬ ሰሚራን ለቅዳሜ ቀጥሬያታለሁ። ለምን እንደቀጠርኳት አልነገርኳትም። እኔም ለራሴም ለምን እንደቀጠርኳት አላቅም። እናቴም መምጫዋ ደርሷል። እህቴም እናቴን ለመቀበል ሽር ጉድ አብዝታለች። ዛሬ ነው የምትገባው። እኔም የሆነ ደስታ ይሰማኛል። ጠዋት ከመንጋቱ በር ተንኳኳ። ልክ በሩን ስከፍተው እናቴ ነበረች። እናቴን ከብዙ ዓመት በኋላ ቤታችን በር ላይ ሳያት እምባዬ እንደ ምንጭ ወረደ። ከእቅፏ ገብቼ መንሰቅሰቅ ጀመርኩ። ሽታዋ ሁሉ ነበር የናፈቀኝ። እህቴም ስታያት ማመን ነበር ያቃታት። ደስ የሚሉ ልጆችንም ይዛ ነበር የመጣችው። ወንድሞቼ ናቸው። እህቴንም አቀፏት።
ተንሰቀሰቀች። ተያይዘውም እቤት ገቡ። እኔም ወንድሞቼን ይዤ ገባሁ። እህቴ አሪፍ ቁርስ አበላችን። ዛሬ ቀኑ በጣም ደስ ይላል። አዎ ደስ የሚል ቀን ነበር። ከሰሚራም ቀጠሯችን ዛሬ ነው። ካፌን የተቀጣጠር ነው። ለ4 ሰዓት ነበር የቀጠርኳት። ገና ሰዓቱ ሳይደርስ ነበር የሄድኩት። ብዙም ሳልቆይ ሰሚራ ብቅ አለች። ልቤ የሌለ ይመታል። መተንፈስ ሁሉ አቅቶኝ ነበር። ልክ አጠገቤ ስትደርስ ልጨብጣት አሰብኩኝ። ከዚህ በፊት ተጨባብጠን አናውቅም። አንድ ቀን እንዳቀፍኳት ትዝ ይለኛል። እሱም ስታለቅስ ነው ያቀፍኳት። ዛሬ ግን ልጨብጣት እጄን ዘረጋሁ። እሷም ምንም ሳይመስላት ጨበጠችኝ። ተያይዘን ጥንዶች በሚገቡበት ካፌ ገባን። ከሁሉም እኛ እድሜያችን ትንሽ ነን። ሁሉም ተገርሞ ያየናል። እኛ ምንም ሳይመስለን ተቀምጠን ልክ እንደተቀመጥን አስተናጋጁ መጣ። በኪሴ ትንሽ ብር ነበር ያዝኩት። እሷ ትንሽ ነገር እንድታዝ ለስላሳ አዘዝኩኝ። እሷም ለስላሳ አዘዘች። ከዛ ቀለል አለኝ። ጨዋታም ጀመርን። በመሃል ሙዓዝ አለች። ለምን እንደቀጠርኳት ልትጠይቀኝ መሆኑ ገባኝ። ስትጠይቀኝ እንዲህ አልኳት፣ ያላንቺ ይህችን ቀን ማሳለፍ ስለማልፈልግ ነው አልኳት። በጣም ስቃ እኔም እንደዛው አለች። አጋጣሚውን ተጠቅሜ ለእኔ ያላትን አመለካከት ጠየኳት። በአይኔ ፈዛ ቀረች። እኔም ምለው ጠፋኝ። ከዛም እንዳልጫናት ወሬ ቀየርኩ። ደስ የሚል ጨዋታ ላይ ገባን። የሰሚራ ስልክ ግን ጠራ። እሷም ደነገጠች። ስታነሳው እናቷ ነበረች። እቤት እንድትመጣ ነበር የደወለችላት። ቀናችንን አበላሹብን። ሂሳቡን ከፍዬ ሰፈሯ በሚያደርሳት ታክሲ ሸኘኋት። ስመለስ አዛን ብሎ ወደ መስጊድ ገባው። መስጂድ ውስጥ ሐዲስ የሚናገሩት አባትን አየኋቸው። ያሉት ቃል አሁንም ትዝ አለኝ። ጌታህን ለፍጡር ስትል እንዳታጣው ያሉትን ቃል ረስቼው ነበር። እኔ ግን የእውነት ለፍጡር ስል ጌታዬን እያጣሁት ነው። ለመጀመሪያ ጊዜ ሴት የጨበጥኩኝ ቀን ነው። ወደፊት ደግሞ መጨበጡን በምን አሳድገው ይሆን? ለራሴ የጠየቅኩት ጥያቄ ነበር። ከመስጅድ ስወጣ ቀጥታ ወደ ቤት ነበር የሄድኩት። መስጅዱ ከቤታችን ቅርብ ስለሆነ በቤት ቶሎ ነው የደረስኩት። ዛሬ ቤታችን ሞቅ ብሏል። እናቴ ቤቱን ሞልተዋለች። ከአዲሱ ባሏ የወለደቻቸው ወንድሞቼ የሚማርኩ ናቸው። ለመጀመሪያ ጊዜ ነው ያየኋቸው። የውጭ ሀገር ተወላጅ ስለሆኑ ይቀብጣሉ። ቅብጠታቸው ራሱ ማራኪ ነው። እናቴ ስር ገብቼ ነው የተቀመጥኩት። እነሱ ከእህቴ ጋር ጨዋታ ላይ ናቸው። እኔም ከእነሱ ጋር ተቀላቅዬ በወሬ ስንጫወት አመሸን። ሰዓቱ ሲሄድ ለእንቅልፍ አልጋዬ ጋር ተኝቼ የወፍ ጩኸት ሰምቼ እስከ ነቃ አሪፍ እንቅልፍ ነበር የተኛሁት። ከመንቃቴ ሻወር ወስጄ የሌሊት ስግደቴን ሱብሒን ሰገድኩ። ከዛም ቁርሴን ነካ ነካ አድርጌ ወደ ትምህርት ቤት እየሄድኩኝ ኃይለኛ ዝናብ ጀመረ። እናም ተጠልዬ ቆምኩኝ። በተጠለልኩበት ዝናቡ አላቆም ሲል በጣም ነበር ያበሳጨኝ። ሰዓቱም ሄዶ በጣም አረፈድኩ። ዝናቡ ሲያባራ ተሳፍሬ ትምህርት ቤት ደረስኩ። Class ስገባ ብዙ አስተማሪ አልነበረም። ሰሚራም አልመጣችም። ድብርቱ አይኔ ድረስ መጣ። በብዛት class ውስጥ ያሉት ወንዶች ናቸው። ከወንዶች ብዙም አልግባባም። ማደርገውን ሳጣ አስተማሪውን መከታተል ጀመርኩ። ዛሬ በደንብ ገብቶኝ ተማርኩ። የሚገርም ነበር። እረፍት ሰዓት ሲደርስ library ገባሁ። ገብቼ የማላቀውን ዛሬ ገባሁ። ስገባ አንድ የስነ ልቦና መጽሐፍ አግኝቼ ማንበብ ጀመርኩ። ሳነበው በጣም ነበር የማረከኝ። የማስበውን ነገር እንዳለ መጽሐፍ ውስጥ አገኘው። ከዚያም መጽሐፉን ከ library ተዋስኳቸው። ለመጀመሪያ ጊዜ መጽሐፍ ለማንበብ ስዋስ የእረፍት ሰዓት አልፎ ነበር class የገባሁት። ከእረፍት በኋላ ያሉት ትምህርቶችን ስከታተል ነበር የተማርኩት። ዛሬ ሰሚራ ስለቀረች ብዙ ነገር ማድረግ ችያለሁ። ያለሷ ሁሉም ነገር ይደብር ነበር። ወደ ቤት ሰዓትም ለብቻዬ ነበረ የሄድኩት።
መንገዱ ግን ረዘመብኝ። ከሰሚራ ጋር ሲሄድ በጣም ነበር የሚያጥርብኝ። ለብቻዬ ስሆን ግን መንገዱ በጣም ረዘመ። ምሳፈርበት ቦታ ጋር ስደርስ ተጨናንቆ ነበር። ዛሬ ታክሲ ራሱ የሚገኝ አይመስለኝም። አዲስ አበባ ያለ ታክሲ መኖር ከባድ ነው። ሰልፍ ይዤ ታክሲ መጠበቅ ጀመርኩ። አንድ ታክሲ መጥቶ የተሰለፍነውን እንዳላስገባን። ታክሲው ሰፈራችን ሲደርስ እጄን ኪሴ ውስጥ ሳስገባ ምንም የለም። ለሰልፍ በቆምኩበት ነበር ብሬን የወሰዱት። በዛ ላይ ዛሬ ተቀብሎኝ ነበር። አሁን ለረዳቱ ምን ልከፍለው ነው? ምን ልበለው? ያምነኝ ሲሆን? ወዲያውም ረዳቱ ሂሳብ ብሎ አጠገቤ ሲመጣ ያሉትን እናት እንደተሰረኩኝ ስነግራቸው እየተነጫነጩም ቢሆን ከፈሉልኝ። የሌለ ቀለል ብሎኝ ሰፈሬ እስክደርስ ነበር የጨነቀኝ። እቤትም ገብቼ እንደተሰረኩኝ ሳልነግራቸው ተቀመጥኩ። የሌለ ድብርት ውስጥ ነኝ። እናም library ውስጥ የተዋስኩትን መጽሐፍ ትዝ ብሎኝ እሱን ማንበብ ጀመርኩኝ። ከርዕሱ ጀምሮ መጽሐፉ ይማርካል። ባነበብኩት ቁጥር ብዙ የማላቀው ነገር እንዳለ ነበር ያወቅኩት። ሁለት ወንድሞቼ ስሬ ገብተው መጫወት ይዘዋል። እኔም ንባቤን አቁሜ እነሱን ሳጫወት ሰዓቱ ሄደልኝ። ዛሬ ያለ ሰሚራ ነው ያልኩት። ምሽቱ እስኪነጋ የግድ እንቅልፍ ያዘኝ። ነግቶልኝም ቁርስ ሰዓት ተሰብስበን ነበር የነበር ነው። እኔ ምግብ ዘግቶኛል፣ ጉሮሬም መዋጥ አቅቶታል። ምንም ሳልበላ ነው ዛሬ ትምህርት ቤት የሚሄደው። ሰሚራን ዛሬ እንደማገኛት እርግጠኛ ነኝ። ትምህርት ቤት መግቢያ በርጋ ከአዚዛ ጋር ተገናኘን። ወደ class ም አንድ ላይ ገባን። በጧት ነበር ሁለታችንም ትምህርት ቤት የገባነው። እኔና ሰሚራ የምንቀመጥበት ቦታ ይዣት ሄድኩ። ተቀምጠን ማውራት ጀመረን። የሆነ ሰዓት አዚዛን ሰዓት በጣም ተማርካለች። ወዲያውኑ ሰሚራ ትዝ አለች። ለነገሩ ሰሚራን የሚደርስ የለም። የሰልፍ ሰዓት ሰሚራ መጣ ነበረ። ስታየኝ ደስ ያላት ትመስላለች። ዛሬ ሳላረፍድ ስለመጣው ይመስለኛል ሰሚራ ደስ ያላት። አንደኛ ላይ ያለን class maths ነው። የሚዘጋኝ ትምህርት ነው። እያንቀላፋ ነው የምማረው። ሰሚራ ካለች በትክክል ተምሬ አላቅም። ሀሳቤ በሙሉ ሰሚራ ትሆናለች። እረፍት ሰዓት ሲደርስ አዚዛ ጠርታኝ እኔን ለማናገር እንደምትፈልግና ፈቃደኛ መሆኔን ጠየቀች። ቀጥታ ሰሚራን ነበር የተመለከትኩት። እያየችን ነው፣ ተሸማቃለች። እናም አዚዛ የምትነግረኝን ነገር ሌላ ቀን እንድታደርገው ጠየኳት። ደስ ባይላትም እሺ ብላ ሄደች። ወደ ሰሚራ ተጠግቼ ሳናግራት እንባ ተናንቋት ነበር። እረፍት ስለነበረ እንድንወጣ ጠየኳት። እሜ እንደማለት ስትሆን በግድ አስወጣኋትና የተለመደው ቦታ ይዣት ከአዚዛ ጋር ያወራነውን ጠየቀች። ያለችኝም በሙሉ ነገርኳት። ጭራሽ ዘግታኝ class ገባች። እኔ ደግሞ ደስ ያለኝ ነገር ሰሚራ ለእኔ የሆነ ስሜት እንዳላት ስለተረዳው ነው። እናም ተከትያት class ገባሁ። አጠገቧ ሄጄ የሆነችውን ስጠይቃት አልመለሰችልኝም። በጣም ግራ አጋባች። ከአዚዛ ጋር ከዚህ በፊት በጣም ጓደኛዋ ነበረች። አሁን ጠላት ቢሆኑ የተጣሉበትን ምክንያት ግን አላውቅም። አዚዛ ከኔ ማውራት የፈለገችው በሰሚራ ዙሪያ መሆን አለበት ብዬ እያሰብኩኝ በዚህ መሀል ሰሚራ ጠራችኝ። የጠራችኝም class ተማሪዎች እያሉ ነው። እየተደናበርኩኝ አጠገቧ ቆምኩ። እናም ለትርፍ ብዕር ስትል ነው የጠራችኝ። ለመታረቅ መሰለኝ። ተማሪዎች እየተሳሳቁ ስለኛ ያወራሉ። አዚዛ እየተገላመጠች ነበር የምታየኝ። ወደ ቦታ የተሸማቀቄ ተቀመጥኩ። የትምህርት ቤታችን ልጆች አብዛኞቹ ከሴት ጋር ምንም ግንኙነት የላቸውም። ለዛ ይመስለኛል የኛ ነገር የሚያስገርማቸው። ወደ ቤት መሄጃ ሰዓት አዚዛን በር ላይ ነበረች። ከኔ ጋር ማውራት የፈለገችውን እንድትነግረኝ ጠየኳት። መልሷም ስለ ሰሚራ ነበር። መታረቅ እንደምትፈልግ ስትነግረኝ ወደ ሰሚራ ይዣት ሄድኩኝ። ሰሚራ የውጭ በር ላይ ነበር ስጠብቀኝ የነበረው። ልክ አጠገቧ ስንደርስ አዚዛን ከጎኔ ስታያት ትታን ሄደች። ሰሚራን አቁሜያት አዚዛ ከእሷ ጋር እርቅ እንደምትፈልግ ነገርኳት።
ሳትፈልግም ቢሆን እሺ አለች። ሁለቱም ከታረቁ በኋላ እኔ መሀላቸው ገብቼ ማንም ማዳመጥ እንዳለብኝ ግራ እስኪገባኝ ድረስ ሁለቱም እያወሩ እኔ ሳዳምጥ ቆየው። እናም ታክሲ የምንይዝበት ቦታ ጋር ስንደርስ አዚዛ የእህቷን ሰርግ እኔና ሰሚራን ጠራችን። ሰሚራ በጥሪው ደስ ያላት መሰለኝ። እኔም ጥሪውን ተቀበልኩኝ። እናም ተሰናብቻቸው ወደ ቤት ሄድኩ። እቤት ስገባ ማንም አልነበረም። ትዝ ሲለኝ ዛሬ እናቴ ወደ ውጭ ሀገር እንደምትሄድ ነግራኝ ተሰናብታኝ ነበር። ቤቱን ጭር አድርገውታል። እህቴም ከስራ ስትመጣ ደባብሯት ነበር። እናቴ ስለሄደች ይመስለኛል። ሁለቱ ወንድሞቼም በቤቱ ሲንጫጩ ነበር ያሳለፉት። በአንዴ ጭር አረጉት እንጂ ሁሌም ከኛ ጋር ቢሆኑ ደስ ይለኝ ነበር። ግን ይሄ የኛ ምርጫ አይደለም። ትምህርት ቤት የተዋስኩትን መጽሐፍ ሳላቆም እያነበብኩ ነው። መጽሐፉ ኢስላማዊ ሆኖ በስነ ልቦና የሚያተኩር ነው። ከተቀየርኩኝ በዚህ መጽሐፍ ነው የምቀየረው። እስከ ምሽቱ ድረስ በመጽሐፉ ተማርኬ ሳነብ ነበር። የምሽቱም ክፍል አልፎ አሁን የጠዋት ፀሐይ በርቷል። ዛሬ ቀኑ እሁድ ቢሆንም በደስታ ማሳልፈው ይመስለኛል። ምክንያቱም የአዚዛ የእህቷ ሰርግ ጥሪ ዛሬ ነው። ወደ ጥሪው ሲሄድ ምለብሰውን አዘጋጅቼ ሰዓቱ እስኪደርስ እየጠበቅኩ ነው። ቁርሴንም አርፍጄ ነበር የበላሁት። ሰዓቱ አልሄድ ሲለኝ ተቀምጬ ሰዓቱን መጠባበቅ ጀመርኩ። ከዛም ስልኬ በኪሴ ውስጥ መጥራት ጀመረ። ሳነሳው ሰሚራ ነበረች። በአዚዛ ስልክ መሆኑን ነግራኝ ቶሎ እንድመጣ ነገረችኝ። ልቤ በደስታ ነዘረች። እንዳለችኝም ቶሎ እዛ ለመድረስ በታክሲ ተሳፍሬ ሄድኩኝ። ያሉኝ ቦታ ጋር ስደርስ ሁለቱም በር ላይ ቆመው እየጠበቁኝ ነው። ሁለቱም የለበሱት ልብስ በጣም አምሮባቸው ነበር። አጠገባቸው ስደርስ ሁለቱንም ለመጨበጥ እጃቸውን ዘረጉልኝ። እኔ ግን ከመጨበጥ አልፌ እቅፍ ሳደርጋቸው ሽቷቸው የሌለ ማራኪ ነበር። እናም ለብቻችን የምንቀመጥበት class አንድ ላይ ሆነን ገባን። ሁለታቸውም አጠገቤ ተቀምጠው ላብ በላብ ሆንኩኝ። የሰርግ ነሽዳው ሲከፈት እንጨፍር አሉኝ። መሀላቸው ገብቼ መጨፈር ጀመርን። ሁለቱም የተቀቡት ሽቶ የሌለ ያማልል ነበር። የሆነ ሰዓት አዚዛ ተጠርታ ወጣች። እናም እኔና ሰሚራ አንድ ክፍል ውስጥ ለብቻችን ስንሆን ተጨናነኩኝ። የማወራውን እራሱ አላውቅም። ባየኋት ቁጥር ይበልጥ ታምራለች። በዚህ መሀል ሲጨንቀኝ የሆነ ነገር እንዲፈጠር ማፍተት ጀመርኩኝ። እሷ ደግሞ ትሸማቀቃለች። ድንገት አዚዛ መጣ ተቀላቀለችን። አዚዛም የሌለ አምሮባት ነበር። ወደ ሳሎን ገብተን ሙሽሮችን እንድናይ ጠየቀች። ሰሚራ ወዲያውኑ እሺ አለች። እኔ ደግሞ እየደበረኝም ቢሆን ሙሽሮቹ ጋር ስንገባ የሰው ብዛት ያስፈራ ነበር። እኔ ከወንዶች ጋር ተቀላቅዬ ስቀመጥ እነሱም ከሴቶች ጋር ሆነው ተቀመጡ። ተጨናንቄ ነበር። ከማላቃቸው ሰዎች መካከል መቀመጥ በጣም ያስፈራ ነበር። ሰሚራና አዚዛ እኔን የረሱኝ ያህል እንዲሰማኝ ቤት ገብተው ቀሩ። በጣም ቆይተውም ቢሆን ሲወጡ ሳያቸው በትክክል ተነፈሱ። ከዛም ወደ ነበርንበት class አዚዛ ይዛን ሄደች። ምሳ ሰዓትም ደርሶ ነበር። አሪፍ የሰርግ የሚባል ምግብ ነበር የበላነው። ከበላም በኋላ አዚዛ በጣም ደክሟት ስለነበር ጋደም አለች። ሰሚራም አጠገቧ ሆና ተጋደመች። እኔ ደግሞ ያለ ቦታው የተገኘው ሰው ነበር የምመስለው። ለመሄድም ተነሳሁ። እነሱም እስከ በር ድረስ ሸኝተውኝ ተመለሱ። ደስ ይላል ያልኩት ቀን ተበላሽቶብኝ ነበር። መመለስ ያስኩኝ። ወደ ቤት ሲሄድ ያጋጠመኝ ነገር ቢገርምም እቤት ስገባ የሰማሁት በጣም አስደስቶኛል። እህቴ ልትታጭ ነው። ሳስበው ደግሞ እህቴ ስታገባ ከማን ጋር ልኖር ነው ብዬ ሀሳብ ውስጥ ነኝ። በአንድ በኩል ደግሞ ለምታገባው ብደሰትም ለብቻዬ እንደምትተወኝ ሳስብ ይጨንቀኛል። አልጋዬ ላይ ሆኜ ንጋቴን እየተጠባበቅኩ ነው። ነገ ደግሞ ምን ታመጣልኝ ይሆን? የጠዋት ፀሐይ በብርሃኗ ተማርካ በአዲስ ስሜት ታነሳናለች። እኔም የትላንት ጭንቀቴ ዛሬን ባልረሳውም ስሜቴ ግን ይቀየራል።
ዛሬ በጥሩ መንፈስ ትምህርት ቤት የሚሄድበት ቀን ነው። ምክንያቱም ሰሚራ ትመለሳለች። ትምህርቱን ወድጄ አይመስለኝም። የሚያስጠላው የመጀመሪያው class በ maths ትምህርት መኖሩ ነው። ለዛም አርፍጄ እገባለሁ ብዬ ያረፈዱ ተማሪዎች ተቀጥተው ሲገቡ እኔም ስላበዛሁት ዛሬ ተባረርኩ። እየተማረርኩኝ ወደ ቤት ሄድኩኝ። ቤቱ በማላቃቸው ሰዎች ነበር የተሞላው። ለልጃቸው ያጯት ሰዎች ናቸው። እኔንም ጠርተው ሲስሙኝና ሲያግባቡኝ ነበር። እኔ ለራሴ አስጠልቶኛል። እህቴን ሊወስዱብኝ ነው። ደግሞ ሀብታም ነገር ናቸው። ዛሬ class ተባርሬ መሮኛል። የማደርገውም ጠፍቶብኛል። ወደ ክፍሌ ገብቼ እንቅልፌን ተኛው። አዛን እስከሚል ድረስም አልተነሳውም። ለስግደትም ወደ መስጊድ አመራው። ከስግደቱ በኋላ ቋሚ የሃይማኖት ትምህርት የሚሰጡ አባት አሉ። ዛሬ ያለኝ እድል ቁጭ ብዬ የሚያስተምሩትን ትምህርት ማዳመጥ ነው። ምክንያቱም ጊዜን የማጠፋበት የለም። በዛሬው ትምህርት ስለ ነፍስ ኩራትና መዘዙ ሲናገሩ ልቤን ተቆጣጠሩት። አንድ ነፍስ በምትሰራው ወንጀል ወደ ሌላ ወንጀል እድገት ታመጣለች ብለው ነበር የተናገሩት። እኔም በመጨበጥ የጀመርኩት ኃጢአት በምን እንደሚያድግ እያሰብኩኝ በዛ መልኩ ነበር የማዳምጣቸው። ትምህርቱን ሲጨርሱ ወደ ቤቴ ሄድኩኝ። ለራሴ ሁሌም መጥቼ ለመማር ወሰንኩኝ። ቢሆንም የመወሰን አቅም የለኝም። የምተኛበት class ውስጥ ገብቼ ሳለ እህቴ ጠራችኝ። ስለ ሰርጓ ልታሳውቀኝ ነበር የጠራችኝ። በቅርቡም እንደሚሆን ነገረችኝ። ስታገባም እኔ ለብቻዬ ቤት ውስጥ እንደምኖርም ስትነግረኝ መንሰቅሰቅ ጀመርኩኝ። እሷም ጠጋ ብላ አቅፋ አባበለችኝ። እንባዋ ሲወርድ ይንጠባጠብብኝ ነበር። ሁለታችንም በፍቅር የኖርነውን ሳስብ ጭራሽ እንባዬን ማቀዝቀዝ አቃተኝ። ከህይወት ህግ አንዱ መለየት ነው። እናም እህቴ አግብታ ልትለየኝ መሆኑ መቀበል አቃተኝ። የወለደችኝ እናቴ ብትሆንም ያሳደገችኝ ግን እህቴ በመሆኗ የእናትነት ስሜት ነው የማነብባት። የዛሬ ምሽትን መቀበል የማልችለውን አሸክሞኝ ነው የማሳልፈው። ሲነጋም ትምህርት ቤት የመሄድ ፍላጎቴ ቀንሷል። ሳልፈልግ ነው የምሄደው። እህቴ እስካለች ያለችበትን ጊዜ ከእሷ ጋር ማሳለፍ ብፈልግም ስራ ቦታ ነው የምትውለው። ወደ ትምህርት ቤት ስመለስ ተማሪው ለመፈተን የሚያስፈልጉ ነገሮችን ብቻ ነው ይዘው የመጡት። ዛሬ ፈተና የምንጀምርበት ቀን መሆን አለበት። ሰሚራ ደግሞ ከአዚዛ ጋር ተቀምጣ ነው ያገኘኋት። ሁለቱም ሲያዩኝ እየሳቁ ነበር። ምክንያቱም እኔ ቦርሳዬን ተሸክሜ ነበር የመጣሁት። በዛ ላይ ሳላጠና፣ ለዛም ነው ያሳቃቸው። የመፈተኛ ሰዓትም ሲደርስ ወደ class ገባን። የመፈተኛ ወረቀትም ታደለ። ለእኔ ሲደርስኝ ምን ብዬ እንደምሰራው አላውቅም። ትዝ የሚለኝን ሰርቼ የቀረውን ሞልቼበት ወጣሁ። ስወጣ አንድም ተማሪ አልወጣም ነበር። ግራ ተጋብቻለሁ። ዛሬ ሁሉም ነገር ግራ እያጋባኝ ነው። ወደ ቤት ደግሞ ሰሚራን ቀድሜያት አልሄድም። ለዛም ተቀምጬ እሷን መጠበቅ ጀመርኩ። ወዲያውኑ እሷን መጣች። ወደ እኔ መጣ ተቀላቀለችኝ። እኔ እንዳልሰራሁት ፊቴ ይናገራል። እሷ ደግሞ ምንም አልመሰላትም። ለትምህርት ብዙም ትኩረት የላትም። ሰሚራ ከኔ አጠገብ መሆኗን ሳስብ ደስታ ይሰማኛል። ነገር ግን ይህ ፈተና የዓመቱ መጨረሻ ፈተና ነው። ሰሚራንም ትምህርት ቤቱንም አላገኝም። የድብርት ስሜት ውጦኛል። ህይወት በአጋጣሚ አገናኝታ በአጋጣሚ ትለያያለች። ለእኔም ቢሆን ህይወት መስፈርቷን አልቀየረችም። የእህቴ ሰርግ ዋዜማ ዛሬ ነው። ዋዜማውን ሞቅ ያደረጉት አክስቶቼ ናቸው። ዘመድ አዝማድም ተሰባስቧል። እናቴም በአየር ትኬት ቆርጣ ለነገ ትደርሳለች። ከሰፈር ጓደኞቼ ጋር ነበር። በቤቱ የሰርግ ቤት እንዲመስል ያሸበረቅ ነው። ዛሬ ለእህቴ ልዩ ቀን ሲሆን ለእኔ ደግሞ ከእሷ የምለይበት የመጨረሻ ቀን በመሆኑ የሌለ ድብርት ውስጥ ነኝ። ለተመለከተኝ ሰው ሀዘንተኛ ነው የምመስለው። ከእህቴ መለየትን ሳስበው ይጨንቀኛል። ቢሆንም የእህቴን ደስታ መካፈል አለብኝ።
ምሽቱ ለየት ባለ መልኩ ነው ያለፈው። በነጋታው ስነቃ ቤተሰቦቻችን እንዳለ እኛ ቤት ውስጥ ማየት የሌለ የሚያስገርምና የደስታን ስሜት የሚፈጥር ነበር። እናቴም መጣለች። አንዴ እቅፏ ውስጥ ገብቼ ናፍቆቴን ተወጣሁ። ሁሉም ለሰርጉ ደፋ ቀና እያሉ ነው። ከቤት ወጣ እንዳልኩኝ ሰሚራ ከርቀት ወደ እኔ እየመጣች ነው። አዚዛንም ጠርቻት ነበረ፣ ግን ሰሚራ ብቻ ነበር የመጣችው። ሰዓቱ ደግሞ ገና ነበር። የሰሚራ መምጣት አስገርሞኝ አጠገቤ እስክትደርስ እየጠበቅኳት ነው። እኔ ጋር በቀረበች ቁጥር ሌላ ሰው ሆነችብኝ። የእውነትም ሳያት ሰሚራ አልነበረችም። ሰሚራ በአይኔ የታመመች ያህል የተመለከትኳት ሳያት እንዳለ ሰሚራን እየመሰለችኝ ነው። ከውጪ ባለው ወለል ላይ ቁጢጥ ብያለሁ። ሰዓቱም እየሄደ ነበር። የሰርጉም ዝግጅት ተቃርቧል። የሌለ ድብርብር ባለ ስሜት ውስጥ ነኝ። ለሰርጉ የተጠሩ ሰዎችም እየመጡ ነው። እኔ ግን ገና አልለባበስኩም። ከተቀመጥኩበት ተነስቼ ወደ class የገባው። የምለብሰውንም ለመምረጥ ግራ ተጋብቻለሁ። እነ ሰሚራም ስለሚመጡ ገራሚውን ልብስ ነው መልበስ ያለብኝ። ሰሚራ የምትወደውን ቲሸርትና ያገኘሁትን ሱሪ ለበስኩ። ሰዓቱም እየሄደ ስለነበረ እህቴ ባሏ ሊወስዳት መጥቷል። ሰሚራና አዚዛ እስካሁን አልመጡም። ድብርቴ አሁንም ተባብሷል። የምግብ ሰዓቱ እስኪያልቅ ድረስ እነ ሰሚራ አልመጡም። እህቴን ወደ ባሏ ቤት ለመሸኘት ሁሉም ለሽኝት ወጥተዋል። እኔም አብሬያቸው ሸኘሁ። ወደ አመሻሽ ዝግጅቱ ሲያልቅ ወደ ቤት ተመለስኩ። ለእህቴ የመጣላትን ስጦታ እየወሰድኩኝና እያስቀመጥኩ ነበር። የሌለ ግርምት ውስጥ አስገብተውኛል። ይህች ዓለም እውቀት የጠማቸውን ሰዎች ስታስተናግድ ከርማለች። የእነዚህን እንዲህ መሆን ብዙ አያስገርምም። ቀጥታ ክላሴ ገብቼ ተጋድሜ ሳለ እናቴ ጠራችኝ። እኔ መኖሯን ሁሉ ተዘናግቻለሁ። እናቴ ወዳለችበት class ም አመራሁ። ወደ እናቴ ሳመራ የጠራችኝም ልታናግረኝ ነበር። ከእሷ ጋር አረብ ሀገር እንድሄድ ነበር እና ብዙ ደስ ባይለኝም የመሄዱን ሐሳብ ተቀበልኳት። ከሰርጉ ግርግር ጋር በጣም ደክሞኝ ስለነበር ክላሴ ገብቼ እንደተጋደምኩኝ እንቅልፍ ወሰደኝ። እንደ ነጋም ወደ ትምህርት ቤት አመራው። ዛሬ የመጨረሻ የምንፈተንበት ቀን ነው። የፈተናውን ወረቀት አስተማሪው ማደል ጀምሯል። ወደ እኔ ደረሰ። ከፈተናው መፋጠጥን ይዣለሁ። ሰሞኑን ምንም አላጠናሁም። እናም የምችለውን ሰርቼ የቀረውን በ class ልጆች ሞልቼው ወጣሁ። ሰሚራና አዚዛ አንድ ላይ ሆነው ነበር የጠበቁኝ። ሰሚራና አዚዛ ፍቅራቸው የሌለ ጨምሯል። ግን ዛሬ በተለየ መንገድ ልንለያይ ነው። አንድ ዝግጅት ለመለያያ ብለን የክላሶቻችንን ልጆች አሰባስበን ነበር። ብርም ነበረው። እናም ሁላቸውም ተፈትነው ሲጨርሱ ዝግጅቱን ጀመርን። ዛሬ ሴትና ወንዱ ተደባልቆ ነው ያለው። ለዛም ይመስለኛል ከነ ሰሚራ ጋር ሆኜ ማንም ሰው ልብ ያላለኝ። ዝግጅቱን በቁርአን ነበር የከፈትነው። ዝግጅቱን የከፈተው ልጅ ቁርአኑን ማንበብ ጀመረ። ሁላችንም ዝም ብለን ማዳመጥ ጀመርን። ድምፁ በጣም ማራኪ ነበር። በቦታው መሆንን እስክመኝ ልጁ አስደስቶኛል። በመቀጠልም አስተማሪያችን አጠር ያለ አስተምህሮት ለማቅረብ ተዘጋጅቶ ስለነበር አስተምህሮቱን ቀጠለ። አስተምህሮቱን ሲያቀርብ አይኑ አይኔ ላይ አርፏል። ቃላቶቹም ለኔ ይመስላሉ። እንዲህም ነበር ያለው፣ ሁሉም ሰው ያጠፋል። ለጥፋቱም ምህረትን ሲጠይቅ ፈጣሪ ይምረዋል። ሳያውቁ የሚያጠፉት ወንጀላቸው ትንሽ ሲሆን፣ አውቀው የሚያጠፉት ደግሞ ወንጀሉ በጣም የገዘፈ ይሆናል የሚል ትምህርት ነበር ያቀረበው። ንግግሩን እስኪጨርስ ድረስ አይኑ ከአይኔ ላይ አልተላቀቀም ነበር። ልቤ የሌለ መምታት ጀመረ። ሐሳቤ ተያይዞ ቀረ። ከዚህ በፊት ከሰሚራ አይቶኝ የሌለ መክሮኝ ነበር። አሁንም አጠገቡ ቆሜ እሱ ጋር ነው ያለሁት። ዝግጅቱን ጨርሰን ወደ ቤት መሄጃችን ሰዓት ደረሰ። ወደ ቤት ደግሞ ሁሌም ከነ ሰሚራ ጋር ነው የምንሄደው።
የሌለ የማደርገው ነገር ጠፍቶኛል። እናም ከእነሱ ጋር መሄድ ጀመርኩ። ሲያናግሩኝም መልስ መስጠት አቅቶኛል። አስተማሪያችን ያለው ቃል ሙሉ በሐሳቤ ውሏል። እናም ሰሚራና አዚዛ እያናገሩ መልስ ሲያጡ ለራሳቸው እያወሩ የምንለያይበት ቦታ ደረስን። ለመለያየት ደግሞ መጨበጥና ማቀፍ አለብኝ። ሰሚራ አይኔን እያየች እንድጨብጣት እየጠበቀች ነው። አዚዛም አጠገቧ ቆማ እያየችን ነው። የምለው ጠፍቶኛል። አስተማሪው የተናገረው ቃል መላው ሰውነቴን ተቆጣጥሮታል። አዚዛና ሰሚራ በጣም የገረማቸው ይመስላሉ። በአንድ የጸባይ መቀየሩ ግራ አጋብቷቸዋል። የኔን እቅፍ እየጠበቁ ቻው ብያቸው ሄድኩኝ። ሰሚራ እየሮጠች መጣ እቅፌ ውስጥ ገባች። ዛሬ የመጨረሻ መለያችን ቀን ነው። ምን ነካህ አለችኝ። አዚዛ ተናዳብኝ። ሰሚራም ሄዳለች። አላስችል ብሏት መሰለኝ እቅፌ ውስጥ መግባት የመረጠችው። እኔ ማቀፉን ጠልቼው አይደለም፣ ግን የምፈልጋቸውን ነገራት ከፈጣሪ ከሚያጣሉኝ ነገራት መተው ስላለብኝ ነው። ዛሬ ሳልጨብጣቸውና ሳላቅፋቸው መለያየት የፈለግኩት። ነገር ግን ሰሚራ አበላሸችው። ሰሚራ ግማሹን ልቤን ከተቆጣጠረችው ቆይታለች። ከቤት ስወጣ ራሱ እንዴት አድርጌ እንደምለይ ያሳስብ ነበር የወጣሁት። ማለትም የአስተማሪያችን ቃላቶች ስሜቴን ባይቀይረው ማለቴ ነው። ከእቅፌም ወጣ ተሰናበተችኝ። የሆንኩት ነገር የሌለ ሀሳብ ሆኖብኛል። ቢሆን እኛ ፈጣሪ ሲፈጥረን እንድንኖር ነው። እንዴት መኖር እንዳለብንም እሱን የሚያውቀው። ለእኔም የፈጣሪን ምርጫ መቀበል አለብኝ። እናም ሰፈር ስደርስ እናቴን በር ላይ አገኘኋት። ከዛም አንድ ላይ ቤት ገባን። ትኬት ነገ እንደምታወጣ ነገረችኝ። እናም ሀሳቤን መቀየር ከሆነ ዛሬ መወሰን አለብኝ። ሳስበው እናቴ ካገባችው ሰው ጋር የምግባባ አይመስለኝም። እዚሁ ከራሴ ጋር መኖርን ብመርጥ ይሻለኛል። ውሳኔንም ለእናቴ ያሳወቅኳት። ብዙም አልደበራትም። ውሳኔን ለራሴ አድንቄዋለሁ። በነጋታው ትኬት ቆርጣ እስከ አየር መንገድ ሸኝቻት ተለያየኋት። ወደ ቤት ስመለስ ባዶ ቤት ነው ያገኘሁት። ደብሮኝ ጋደም ብዬ ሳለ እህቴ መጣች። የሌለ surprise ነበር የሆንኩት። ባሏም ከእሷ ጋር ነበር። ጥያቄ ሙሉ ህይወቴን ጣፋጭ አድርጎታል። ከኔ ጋር ለመኖር ነበር የጠየቁኝ። እኔም ደስ በሚል ስሜት ነበር እሽታዬን የገለጽኩላቸው። እናም ከእነሱ ጋር መኖር ጀመርኩኝ። ጊዜያትም አለፉ። እነዛ ሁሉ ነገሮች ትዝታ ሆነው አለፉ። አሁን ላይ የስድስተኛ ዓመት የኮሌጅ ተማሪ ነኝ። ሁሉም ነገር ሲያልፍ ትዝታ ይሆናል። ትዝታዬንም እንዲህ በብዕር አስፍሬዋለሁ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።